ይህ የሸገር ሼልፍ ፕሮግራም ነው።
ኑ ሀገሬን እናዋልዳትና ሌሎች የጋማ ከብቶች እንሆ። አንድ ጊዜ ድሬዳዋ ላይ አሳ ዘነበ ብለን ከአንድ ወዳጄ ጋር ስናወራ "ባክህ፣ ይሄ እንኳን የጋማ ከብቶች ወሬ ነው" አለኝ። እኔም አነጋገሩ ገርሞኝ የጋማ ከብቶች ደግሞ እነማን ናቸው ስል ጠየቅኩት። የማያመነዥኩ እና ከድሬዳዋ አሳ ጋር ምን ያገናኘዋል? እኔ ድሬዳዋ እንኳን የአሳ ፋብሪካ ቢወርድላት ችግር የለብኝም። ለምን፣ እንዴት፣ መቼ፣ ማን፣ ፊትና ኋላ፣ ቀኝና ግራ የሚባሉ ነገሮች ፋሽናቸው አለፈ እንዴ? አንድ ሚዲያ አሳ ዘነበ ከማለቱ በፊት በጋዜጠኛውና በሚዲያው ኃላፊዎች ላይ ማመዛዘን የሚባለው ነገር መዝነብ አለበት። ያንን የዘገበ ዘጋቢ አሳ ሊያዘንብ የሚችል ታሪካዊ፣ ሳይንሳዊ፣ ሃይማኖታዊ፣ አየር ንብረታዊ፣ ሌላም ምክንያት መኖር አለመኖሩን ሳያጣራ፣ በየቦታው ተዘዋውሮ ሳያረጋግጥ፣ ከሁሉም በላይ ደግሞ በሕሊናው መዝኖ ከግምት በላይ ሳያልፍ እንዴት ለዘገባ ያበቃዋል? ይሄ የጋማ ከብትነት ይባላል። የጋማ ከብት ይበላል እንጂ አያመነዥክም። ያገኘውን መዋጥ መሰልቀጥ። እስኪ የቀንድ ከብቶችን ተመልከት። ቀን የበሉትን ማታ ጋደም ብለው በጽሞና ሲያመነዥኩት ታዳምጣለህ። ይፈጩታል፣ ይሰልቁታል፣ ያጣጥሙታል፣ ያወጡታል፣ ያወርዱታል። አንዴ ገባ ብለው እንዲሁ አይተውትም። ፊውዝ እንኳን የማይስማማው የኤሌክትሪክ ኃይል ሲመጣ አላሳልፍም ብሎ ራሱ ይቃጠላል። Breaker እንኳን በአቅሙ የማይሆን ኤሌክትሪክ ሲመጣ ይዘጋል። እንዴት ሰው እንደ ጋማ ከብት የሰጡትን ሁሉ ይውጣል? አንዱ እገሌ የተባሉት ባለሥልጣን ሥራ የሚቀጥሩት በዘመድ ነው ሲባል ይሰማል። ጓደኞቹ ደግሞ የአንተ አገር ሰው እኮ ናቸው ይሉታል። ይህን ነገር ሲደጋገምበት ለምን አልጠይቃቸውም ብሎ ቢሮአቸው ሄደ። ምን አለ ቢያንስ የት አገር፣ የት ቀበሌ፣ የት መንደር ናቸው የሚለውን እንኳን ቢያጣራ። ቢሮአቸው ገብቶ የአገራቸው ሰው መሆኑን ይገልጥና ሥራ ይለምናል። እርሳቸውም በመንደርና በጎጥ የጠበቡ ነበሩና ለመሆኑ አገር የት ነው ሲሉ ይጠይቆታል። ከእርሶ አገር። የኔ አገር የት ነው? ከኛ ሀገር አላሉ። አሁንማ የጋማ ከብቶች ወረሩን እኮ። ኤሌክትሮኒክስ ሚዲያው፣ ማኅበራዊ ሚዲያው፣ ስልጣኑ፣ ኪነ ጥበቡ፣ ቤተ እምነቱ፣ ምሁርነቱ፣ ንግዱ፣ ፓርቲው፣ ምኑ ቅጡ በጋማ ከብቶች እየተሞላ ነው። እስኪ ከፈለክ እገሌ ሞተ በልና ፌስቡክ ላይ ለጥፍ። ማንም ምንም ነገር ሳያጣራ ግማሹ profile picture ኡን ጥቁር ያደርጋል። ሌላው RIP ይልሃል። ሌላው ደግሞ ምናልባት ለቅሶ ተቀምጦ የእድር ብር በልቶ ይሆናል። በዓሉ ግርማ ዳጋ እስጢፋኖስ ተገኘ ሲባል በአንድ ጀልባ ሮጦ ሊያጣራ የሚችለው የባህር ዳር ነዋሪ አብሮ share ና like ካደረገ ከዚህ በላይ የጋማ ከብትነት ምን አለ? ወዳጄ፣ ማመን ማለት ፈጽሞ አእምሮ መነሳት አይደለም። አእምሮ የፈጠረልህን ፈጣሪ ከሆነ የምታምነው ማመዛዘንን፣ እምነትን አይቀማህም። የቅዱስ እስጢፋኖስን በዓል አከብራለሁ ብሎ የሄደ ምዕመን ቅዱስ እስጢፋኖስ በድንጋይ ተወገረ ሲሉት እልልልልልል ብሎ የሚያቀልጠው ከሆነ አጸዱ በጋማ ከብቶች ተሞልቷል ማለት ነው። እንዲህ ያለው የጋማ ከብትነት ነው ፓስተሮቻችንንና አስተማሪዎቻችንን ልብሳችሁን አውልቁ፣ ሳር ብሉ፣ መሬት አይንካን አጎንብሱና እንቁምባችሁ ሲሉ ያለማመንዠክ እንድንቀበላቸው ያደረገን። ኢየሱስ ክርስቶስ እንኳን እናቱ ትምህርት ቤት ባስገባችው ጊዜ መምህሩ የዕብራይስጥን ፊደል ሲያስቆጥረው አሌፍ በል አለው። አሌፍ አለ። ቀጥሎ ደግሞ ቤት በል አለው። ዝም አለ። መምህሩ ተናደደና ለምን አትልም ሲል ተቆጣው። ሕፃኑም መጀመሪያ የአሌፍን ትርጉም ንገረኝና ከዚያ ቀጥዬ ቤት እላለሁ አለው። ታዲያ ምን ነው የእርሱ ተከታዮች መጠየቅንና መመዘንን ፈሩ? ለምንስ የጋማ ከብትነት በዛ? በደርግ ዘመን ጓድ መንግስቱ እንዳሉት እየተባሉ የሚነገሩት ጥቅሶች ሁሉ ብዙዎቹ መንግስቱ ኃይለማርያም ራሳቸው የማያውቋቸው እንደሆነ በኋላ ታውቋል።
እንዲያውም በአንድ ስብሰባ ላይ ሰውን ሰው ያደረገው ሥራ ነው ብለዋል ጓድ መንግስቱ ብሎ አንዱ ካድሬ ይጠቅሳል። ያውም ራሳቸው መንግስቱ ኃይለማርያም ባሉበት። እርሳቸው ራሳቸው ገርሟቸው አረ ይሄንን ያልተናገርኩም ይሉና ከስብሰባው በኋላ ይጠሩታል። ይህንን ንግግር የኔ መሆኑን ከየት አገኘኸው ሲሉት መቼም እንዲህ ያህል ንግግር ከእርሶ አፍ ካልሆነ በቀር ከአድሃሪያን አፍ አይወጣም ብዬ ነው አላሉ። ካድሬ ምን አለበት ነው ከተባለ ነው፣ አደለም ከተባለ አደለም ብሎ ይኖራል። በወዲህም ወደ በወዲያ ቆመው ሚዲያውን የተቆጣጠሩት ወገኖቻችን ጥቂት ማመንዠክ ቢችሉ ኖሮ እኛን የአህያ ሆድ አድርገው አይቆጥሩንም ነበር። የሚበሉት እህል ይለያያል እንጂ ሁለቱም አያመነዥኩም። ሁለቱም ወዳጆቻቸው የነገሯቸውን ሳያመሰኩ ይውጣሉ። ሁለቱም ጠላት ከሚሏቸው የሚመጣውን አይቀበሉም። እነርሱን እስከ ደገፈና ጠላቶቻቸውን እስከ ተቃወመ ድረስ ሁለቱም ማጣሪያ የላቸውም። በተለይ ደግሞ ዘረኝነትና መሐይምነት ሲጨመሩበት የጋማ ከብትነት የከፋ ይሆናል። ዘረኞች ከራሳቸው ወገን የሚመጣውን ሁሉ እንዳለ ይውጡታል። ከዚያ ውጭ ያለው ሁሉ ሊያጠፋቸው፣ ሊቀማቸው፣ ሊያንቋሽሻቸው የሚመጣ አድርገው ስለሚመለከቱት ከወገናቸው ውጭ ማንንም አያምኑም። በባለሙያ ያልተቃኙ፣ በጉልበተኝነት ያልተበየኑ፣ በማስረጃ የማይበጠሩ፣ ስሜትና እውነትን ያለዩ የታሪክ ድርሳናት በየቦታው ሲታተሙና ለብሔረሰቡ ሲሰራጩ ሃይ ባይ የላቸውም። ዘረኞች እውነትን በዘር መነጽር ነው የሚያዩዋት። ምን ተነገረ ሳይሆን ማን ተናገረ ነው ቁም ነገሩ። ቀጥሎ ደግሞ የኛ ወገን ነው ወይስ የነዚያ ይባላል። የራስህ ወገን የነገረህን ዝም ብለህ መጋት ነው። ቢቻል ቢቻል ጀግና ነህ፣ ማራኪ ነህ፣ የሰለጠንክ ነህ፣ የዚህና የዚያ ምንጭ ነህ፣ ድንቅ ባህልና ምርጥ ታሪክ አለህ ይበልህ፣ ሳታመነዥክ ትጋተዋለህ። ይሄ ካልሆነ ደግሞ ተጨቆንክ፣ ከተረገጥክ፣ ማንነትህ ተረስቶ ከሰው በታች ሆነህ ነበር። እነገሌ እነገሊት ጠላቶች ናቸው ብሎ ሙሾ ያወርድልሃል። አሁንም ትጋተዋለህ። ማንጠር የሚባል ነገር የለም። ዘረኝነት ማንጠር የሚባለውን ሙያ አጥፍቶብናል። ቅቤን ከናንጉላው የሚለየው ማንጠር ነው። ሲነጠር ቅቤው ለብቻው አንጉላው ለብቻው ተለይቶ ቁጭ ይላል። ለአንጉላ ተብሎ ቅቤ አይጣልም፣ ለቅቤም ተብሎ አንጉላ አይበላም፣ ይነጠራል እንጂ። ያንተ ታሪክ፣ ባህል፣ ማንነትና ቅርስ ስለሆነ ብቻ ዝም ብለህ አትዋጠው፣ አንጥረው። ዕውቀት ወደሚባል፣ ማስረጃ ወደሚባል፣ መረጃ ወደሚባል፣ ክርክር ወደሚባል፣ ተጠየቅ ወደሚባል፣ ሕሊና ወደሚባል እሳት ላይ አውጣው፣ ይነጥራል። አንጉላው ከቅቤው ይለያል። ካልሆነ ግን በተለይ የማያመነዥኩ ሰዎች ሆድ ውስጥ ከገባ አደጋ ነው። እንክርዳድ እንክርድድ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ የተባለው ለዚህ አይደል? እፍ! መሃይምነትን በእናቶቻችን ቋንቋ ለመተርጎም የማይለቀም፣ የማይነፈስ፣ የማይበጥር፣ የማይለቅም፣ የማያነፍስ፣ የማያበጥር፣ የማይነፋ እንዲሁ የሚያስፈጭና የሚበላ ማለት ነው። እናቶቻችን እህሉን ከቆሻሻው ለመለየት የቻሉትን በእጅ ይለቅማሉ፣ ያልተቻለውን በሰፌድ ያነፍሳሉ፣ የተረፈውን በማበጠሪያ ወንፊት ያበጥራሉ። ተፈጭቶ ከመጣ በኋላ ደግሞ በጥቅጥቅ ወንፊት ይነፉታል። ይሄ ሁሉ ልፋት አይነተኛውን እህል ለማግኘት ነው። አይነተኛውን እውነት ለማግኘትም በመረጃና በማስረጃ በእውቀትና በብስለት በተጠየቅና በተጠንቀቅ መልቀም፣ ማንፈስ፣ ማበጠር፣ መንፋት ያስፈልጋል። ምሁራን እንኳን በየአውደ ጥናቱ ጥናታዊ ጽሑፍ ብለው የሚያቀርቡት ተዘጋጅቶና ተሰናድቶ የመጣውን ዳታ ለበዓሉ የሚስማማውን ቀለም፣ አየሩና ነፋሱ ሲለው የከረመውን እንጂ ዞር ያለ የተመዘነ የነጠረና የተመረመረ ነገር አይናገሩም። በዜና የተሰማውን በጥናታዊ ጽሑፍ ቅርጽ ያቀርቡታል። ሳያመነዥኩ ያቀርባሉ። ሳናመነዥክ እንበለዋለን። በድሬዳዋ የተጀመረው ነገር ድሬዳዋ ላይ በተፈጸመ የጋማ ከብትነት እንዝጋው። መምህሩ ውጭ ቁጭ ብሎ ተማሪውን ይጠራውና እዚያ ክፍል ሄደህ እኔ መኖሬንና አለመኖሬን አይተህ ንገረኝ ይለዋል። ተማሪውም ቀጥ ብሎ ሄዶ በመስኮት ያይና ተመልሶ መጥቶ የሉም ይለዋል። ይህኔ መምህሩ በጥፊ ተማሪው መታው። ተማሪው የደረሰበትን ይናገርና አባቱን ይዞት ይመጣል። አባትየውም እንደመጡ እንዴት ልጄን ትመተዋለህ ብለው ይፎክራሉ። እንደ ያዙ ይልቀቁኝ አሉ። መምህሩም ታዲያ ለምን ከክፍል ውስጥ የለም ይለኛል አላቸው። አባት መለስ ይሉና ልጃቸውን እንደዚያ ብለሃል ይሉታል። አዎ ይላል ተማሪው። መምህሩን ከክፍል ውስጥ የሉም አልክ? አባት ጠየቁ። አዎ ብያለሁ ይላል ልጅ። አባትም ተናደው ታዲያ እርሳቸው ከሌሉ ማን እያስተማረህ ነው ተምሬ መጣህ የምትለው ብለው ልጃቸውን ነገር በጥፊ የጋማ ከብትነት የመጣልህን መዋጥ ይሉሃል። ይሄ ነው።
ይህ የሸገር ሼልፍ ፕሮግራም ነው።